ጋር ሲመጣ ያየው ነገር ነው። እና ብዙ ጊዜ አገልግሎት የሚባለውን ነገር ላይ ስትገቡ ብዙ ሰዎች የሚያስቡት ሜዳ አለ። ብዙ ሰዎች፣ እስቲ ብዙ ሰዎች በሉ፣ የሚያስቡት ሜዳና የተመቻቸ ነገር ነው። እና እዚችኛዋ ስፍራ ላይ ሙሴ ምንድን ነው የሚያወራው ሲባል የሰዎቹ ስህተት ገብቶታል። ሰዎቹ ግን ምን አላሉትም? አልተረዱትም። በል አንዳንድ ጊዜ እግዚአብሔር ከኛ ጋር መሆናችን እኛ ካልተረዳን በቀር እኛ አጠገብ ያለው ሰው አይረዳም። ኢየሱስ ያድናል። አሜን ነው ወይ? እግዚአብሔር እስራኤላውያንን ሊመራ ያሰበው አንድ ትውልድ አይደለም፣ ወይም ሁለት ትውልድ አይደለም፣ እስከ ሺህ ትውልድ ድረስ ሊጠብቃቸው ዝግጁ ነው። እስራኤላውያን ግን ምንድናቸው ሲባል ፈጣኖች ናቸው። ኢየሱስ ያድናል። እስቲ አትፍጠን በሉ፣ ረጋ በል በሉ። መንፈሳዊ ነገር ስትጀምሩ የሆነ ሁኔታ አይታችሁ አትጀምሩ። ተረጋግታችሁ ነው መሄድ ያለባችሁ። አሁን ሙሴ መሄድ ይፈልጋል፣ እስራኤላውያን ደግሞ አያስሄዱትም። ኢየሱስ ያድናል። ብዙ ጊዜ እስራኤላውያን ይገርሙኛል። ከሚገርመኝ ታሪካቸው ምንድነው ስትሉኝ ስታነቡ ወደኋላ ስትመለሱ ምናምን በቃ ሙሴ ያማራል እግዚአብሔርን። ለምንድን ነው ከዚህ ትውልድ ጋር እንደወጣ ፈቃድ የሆነው? ኢየሱስ ያድናል። ምክንያት አለኝ በለው። ኢየሱስ ያድናል። ዛሬ ምክንያቱ በትንሹም ይገባናል። አሜን ነው ወይ? እስከ ስንት ድረስ አለ? እስከ ሺህ ትውልድ ቸርነትን የሚጠብቅ ምን አበሳንና መተላለፍን ኃጢአትንም ይቅር የሚል። ኢየሱስ ያድናል። ብዙ ጊዜ አንድ ሚስጥር ልንገራችሁ። እስራኤላውያንና ኢትዮጵያውያን ለእኔ ሁሌም ይመሳሰሉብኛል። አሜን በል። ለምን ስትል እስራኤላውያን የእግዚአብሔርን ምሕረት ለምደውታል። ምሕረት ለለመደ ሰው ምሕረት ያስፈልገዋል ማለት ያስቸግራል። እግዚአብሔርን ሙሴ ጋር ሲመጣ ህዝቡ አሁንም እያጠፋ ነው። ግን በሚያጠፋው ህዝብ መካከል እግዚአብሔር ለሙሴ ኪዳን ሲገባለት ምን ይለዋል? እኔ ይሄንን ትውልድ ይለዋል እስከ ሺህ ትውልድ ድረስ ምን እለዋለሁ? አበሳውንም ምሕረቱ ሁሉን ነገር ምን እላለሁ? አደርግለታለሁ፣ ይቅርታ አደርግለታለሁ። ብዙ ጊዜ ሰዎች የሚያስቡት አዲስ ኪዳን ላይ ብቻ ለሰው ልጆች ይቅርታ እንደተደረገላቸው ያምናሉ። ግን እዚህኛው ስፍራ ላይ ስታስቡ የሚቀጥል የእግዚአብሔር ምሕረት የሚቆም አይደለም። አሜን ነው ወይ? የሚቆም አይደለም ማለት ዳዊት ለዛ ነው እንደዚህ አለ፣ ምሕረትንና አለ ቸርነት አለ በህይወት ዘመኔ በሙሉ አለ ይከተሉኛል አለ። ያ ማለት ምሕረቱ እናንተ በምትገቡበት ስፍራ ያሳድዳችኋል። የሂብሩ ቃል ሲናገር ቃል በቃል ሲፈታው ምን ይላል መሰላችሁ? ምሕረቱና ቸርነቱ ይላል ቀን በቀን አለ ያሳድደኛል ይላል፣ ያባረኛል ይላል። ኢየሱስ ያድናል። እስራኤላውያን ኪዳን ሲገባላቸው እስራኤላውያን አይገባቸውም፣ ግን የእግዚአብሔር ምሕረት ዛሬም ይጠብቃቸዋል። Hello፣ ይኸውላችሁ ንስሐ ስትገባ ጥሎ የሚሄድ አባት አይደለም ያለ፣ ይቅር ስትለኝ የሚምር አባት ነው ያለ። እስራኤላውያን ምሕረት የሚደረግላቸው አይደሉም፣ ጥፋታቸው ብዙ ነው። ኢየሱስ ያድናል። በዛ መካከል ግን እግዚአብሔር ምሕረት ነው የሚያደርግላቸው። ምሕረትን እስከ መቼ ነው የምታደርግላቸው ብሎ ሙሴ ሲጠይቃቸው እስከ ሺህ ትውልድ አለ። ያ ማለት ምን ማለት እንደሆነ ላሳያችሁ። እግዚአብሔር እንደዚህ አለ፣ አንድ ቀን አለ እንደ ሺህ ነው አለ፣ ሺህ ቀን አለ እንደ አንድ ቀን ነው አለ። ያ ማለት ምሕረቱ constant ነው፣ የማይቆም ነው። ያድናል። ኢየሱስ ያድናል። አስቡት፣ ምሕረቱ ለእኔና ለአንተ ነው የዘገየው። የእግዚአብሔር ምሕረት day to day የምትገባበት ስፍራ ይከተላል። ኢየሱስ ያድናል። ለዛ ነው ዳዊት አንብባችሁ ከሆነ መዝሙር 139 ላይ ምን ይላል መሰላችሁ? ወደ ሰማይ ብወጣ አለ አንተ በዚያ አለ አለ። ወደ ባህር አለ ከባህር መርከብ የንስር ክንፍ ወስጄ አለ በባህር ዳር ድረስ ብሄድ አለ አንተ በዚያ አለ አለ። እኔ አለ አንተ የለህም ብዬ አለ ሲኦል ብወርድ አለ አንተ በዚያ አለ አለ። ያ ማለት ምን ማለት መሰላችሁ? የእግዚአብሔር ምሕረት እናንተ ማትገቡበት ስፍራ ይገባል። ኢየሱስ ያድናል። አልገባም ያልክበት ስፍራ በሙሉ እየተከተለ ይገባል። ኢየሱስ ያድናል። ምሕረቱ ባይከተላችሁ ኖሮ ጠፍታችሁ ነበር። Hello፣ ኢየሱስ ያድናል። ይኸውላችሁ ብሉይ ኪዳን ላይ ካሉት ነቢያቶች በጣም የሚገርመኝ ሙሴና ዳዊት ናቸው። ያጠፋሉ፣ ግን እነሱ አይቀጡም። ህዝቡ ነው የሚቀጣው። አይታችሁታል ስታነቡ ሙሴ ኢትዮጵያዊ ማንም ሰው እንዳያገባልና ኢትዮጵያዊቷን ሴት አገባት። ኢትዮጵያዊቷን ሴት ካገባት በኋላ አንድ ነገር ሲፈጠር ታያላችሁ። ሙሴ ሲቀጣ አይደለም የምታዩት፣ ማርያም ለምጽ ሲመታት ነው የምታዩት። ሙሴ ጋር ስትመጣ ምህረቱ ይከተለዋል። ማርያም ሙሴን ስትናገረው እግዚአብሔር ይነሳል። Hello፣ real ምህረት የሚከተላቸው ሰዎች መልስ አይሰጧችሁም። ስለነሱ የሚመልሰው እግዚአብሔር ነው። አሜን ነው ወይ? ለዛ ሙሴ እንደዚህ አለ፣ ስለ እስራኤል ሕዝብ አለ እኔ ካንተ ፊት ጋር እወድቃለሁ። ኢየሱስ ያድናል። ይኸውላችሁ እግዚአብሔር ምሕረት ሲያደርግላችሁ የመጀመሪያው step በምትሄዱበት ስፍራ ሞገስ ነው የሚሰጣችሁ። ሞገስ ማለት ይኸውላችሁ የስሙ ትርጉም ቃል በቃል ስትፈቱት ያለፋችሁበትን መበዝበዝ ነው።
Hello፣ ዘጸአት 3 ላይ ስታነቡ ቁጥር ከ18 በኋላ ስታነቡ እንደዚህ ይላል፣ ወደ ግብፃውያን ግቡ ይላል። በግብፃውያንም ፊት ሞገስን እሰጣችኋለሁ እና ግብፃውያንን ይላል ትበዘብዛላችሁ። Hello፣ ሞገስ ማለት የማትችልበት ስፍራ ላይ ያስችልሃል። ራእይ ያላቸው ሰዎች በሰው ፊት አይደለም ሞገሳቸው፣ በእግዚአብሔር ፊት ነው። አሜን ነው ወይ? አያችሁት? ሙሴ በእስራኤል ሕዝብ ፊት የሚነጫነጭ ነው፣ ሞገስ የለውም። ግን በእግዚአብሔር ፊት ሲቆም እግዚአብሔርን ሀሳብ ያስቀይረዋል። አሜን ነው ወይ? እናንተ የምትቆሙት እግዚአብሔር ፊት ስትሆኑ እግዚአብሔር እናንተን ይከተላችኋል። አሜን ነው ወይ? ኢየሱስ ይችላል። አንድ ነገር አስቡት። እስራኤላውያን እዚህኛው ስፍራ ላይ አብልታቸው እዚህኛው ስፍራ ላይ ክደዋል። የዘንድሮ ኢትዮጵያ፣ አሜን በል። ኢየሱስ ያድናል። ኢትዮጵያውያን ስታየው እግዚአብሔር አመድ አብልቶት አሳድሮት አያውቅም። እንጀራ ያበለዋል፣ ግን ጩኸታቸው ብዙ ነው። ኢየሱስ ያድናል። አሜን ነው ወይ? ሙሴ ህዝብ ነው የሚመራው፣ ህዝቡ ሙሴን ነው የሚከተለው። ኢየሱስ ያድናል። ሙሴን እየተከተለ ህዝቡ አይገባውም። ሙሴ ግን የገባበት ዓለም አለው። እናንተ አንድ ሚስጥር ልንገራችሁ። አንድ ባለራዕይ ስትከተሉ ባለራዕዩ የገባበትን ዓለም አታውቁት። እሱ ነው የሚሄድበትን መንገድ የሚያውቀው። ይችላል። አንድ ሚስጥር ላሳያችሁ። ኢየሱስ ያድናል። እስራኤላውያንን እግዚአብሔር ተቆጣ። አጠፋቸዋለሁ አለ። አጠፋቸዋለሁ ሲል ብቻውን አላወራም። ሙሴ ሆይ አለው፣ ና ላማክር አለው። አሜን ነው ወይ? የምታማክረኝ ምንድን ነው ሲል ይሄንን ህዝብ አጠፋና አለው ሌላ አዲስ ትውልድ እሰጣለሁ አለው። ህዝቡን ማማከር ይቻላል እኮ። ከሙሴ የሚበልጠው ማን ነው? Because ሙሴ በጣም የሚገርመኝ 600 ህዝብ ነው፣ 600,000 ህዝብ ነው ይዞ የወጣው። ሰውየው እግዚአብሔር የሚል ነገር ስጠራበት 600,000 ህዝብ ይረሳል። አሜን ነው ወይ? ይኸውላችሁ እግዚአብሔር ፊት ሞገስ ያገኙ ሰዎች የሙሉ ኢትዮጵያን ህዝብ 120 ሚሊዮን ህዝብ ብታሳያቸው ጉዳያቸው አይደለም። ጉዳያቸው ከሱ ጋር ያለው fellowship ነው። ኢየሱስ ያድናል። ምህረት ይኸውላችሁ እነሱ ቢቆም ይኸውላችሁ ብዙ ጊዜ ባለራዕይ ስትሆኑ ኃጢአተኛ ናችሁ ትባላላችሁ። አሜን በል። እና እነሱ የሚገባቸው ኃጢአት ውስጥ መግባቸው አይደለም፣ ምህረት ላይ መቆማቸው ነው የሚገባቸው። ህዝቡ የሚረዳው ምንድነው ሲባል እነሱ ምህረት ላይ መቆሙ አይገባቸው። ለዛ እንደዚህ አለ እግዚአብሔር እስራኤል እንዲቀጣ ሲል ሙሴ እንደዚህ አለው፣ እግዚአብሔር ሆይ አለው እኔ በአንተ ፊት ሞገስን አግኝቼ ከሆነ አለው ይሄንን ህዝብ ማር አለው። ሰውየው ማማለድ ጀመረ። አማላጅነት አዲስ ኪዳን ላይ ነው የምታገኘው። ኢየሱስ ያድናል። ሰውየው አዲስ ኪዳን ላይ መኖር ጀመረ። ኢየሱስ ያድናል። ይኸውላችሁ ዛሬ እንደዛ ነው የሚሆነው። እስከ ዛሬ ድረስ አሮጌ ነገር ተከትሎ ከመጣ አዲሱ ውስጥ ትገባል። አሜን ነው ወይ? በጣም የሚገርመኝ ቃል ዮሐንስ ወንጌል ምዕራፍ 2 ላይ ስታዩ እዛ ስፍራ ላይ ለሰርግ ሁሉም ሰው ታደመ። ኢየሱስ ያድናል። አስተውላችሁ ያላነባችሁን ቃል ላሳያችሁ። እዛ ስፍራ ላይ ሁሉም ሰው ታድሞ በነበረበት ጊዜ እንደ ድንገት ጠጅ አሰላፊዎች ጠጅ እየቀዱ ነበር፣ ወይም ጠጁን እየቀዱ እየቀዱ አለቀባቸው። ኢየሱስ ያድናል። እግዚአብሔር እዛችው ስፍራ ላይ ተአምራትን አደረገ። ማርያም ኢየሱስ ጋር መጣችና እንደዚህ አለ፣ ምንድን ነው የሚሻለው ለዚህ ሰውዬ አለ። ማርያም ያሉት ሲል አልቋል፣ በቃ እሱን ስሙት አለች። ኢየሱስ አንድ ነገር ገባ፣ ጊዜ አልደረሰም አለ። ሙሴ እግዚአብሔር ጋር ሲመጣ እንደዚህ እስራኤላውያን የሚጠፉበት ጊዜ ስላልሆነ አለው እኔ በአንተ ፊት መቆሜ አለው ኢየሱስ ያድናል። እኔ በአንተ ፊት መቆሜ እስራኤላውያን እንዲሻገሩ ያደርጋል አለው። ኢየሱስ ያድናል። ዮሐንስ ወንጌል ላይ ስታዩ በጣም ይገርመኛል። እማናስተውላት አንድ ነገር አለች። አሰላፊዎች አሉ፣ ውሃ አምጡ አላቸው። ሌላ ቦታ ሄዶ ውሃ መጥቶ አይልም። እዛው ስፍራ ነው። እዛው ስፍራ ያለው ውሃ ምንድነው ስትለኝ ሰዎቹ ሲያወራ ቃሉን ገብታችሁ አንብቡት። እጅ አሳጣቢዎች ነው የሚሉ። ኢየሱስ የቀየረው አዲስ ውሃ አይደለም ያመጣው፣ እዛው ስፍራ ላይ ያለውን ነው የቀየረው። አሜን ነው ወይ? ይችላል። ይኸውላችሁ እግዚአብሔር መቀየር ሲፈልግ እዚሁ ስፍራ ላይ እንዳለ አንተ ቀይረው፣ ሌላ ትውልድ አይደለም የሚያመጣው። ከዛ ሰዎቹ ግራ ገባቸው። አሜን ነው ወይ? አዎ። አሁን አየው ሰማው ስትል መንጌ ሰዎች ካልተቀበሉ አሮጌው አቅማዳ ነው፣ ተዋቸው። አሮጌው ወይን ጠጅ ነው። ኢየሱስ ያድናል። አዲሱን ወይን ጠጅ መጠጣት የጀመሩ ሰዓት እንደዚህ አሉ፣ ይሄኛውን አስቀድመ ማቅረብ ነበረብህ አሉ። እዛ ስፍራ ላይ ያለውን ሚስጥር ብነግራችሁ በጌታ ፊት ትስቃላችሁ። Because እጅ አሳጣቢ ናቸው ሰዎቹ የተደረደሩት። እግዚአብሔር ውሃውን መቀየር አይደለም የቀየረው፣ mentality ያቸውን የቀየረው። አይምሯቸው ሲቀየር ውሃው ወይን ጠጅ ሆነባቸው። አሜን ነው ወይ? አየህ፣ እግዚአብሔር አንተ ጋር ሊሰራ ሲመጣ ልብስን አይደለም የሚቀይረው፣ አካሄድን ነው። ከዛ ሰዎቹ እንደዚህ አሉት፣ እንዴት እስካሁን ድረስ ይሄ ወይን ጠጅ ቆየ?
ይችላል። ዛሬ የሚሆነው ምንድነው ስትለኝ አንተ ያዘገየውን አሁን ይቀይረዋል። ያው እግዚአብሔር እየተማርክ እግዚአብሔር ይቀይረዋል። ለምን ስትለኝ እዚህ ስፍራ ላይ ሞገስ አግኝቶ እግዚአብሔር አቁሞን ከሆነ አሁን የሚራገፍ ነገር አለ። ይችላል። በያው እግዚአብሔር ፊት ስነግረው አስቡት፣ ውሃ ነው። ወይን ጠጅ በባህሪው ረጅም ጊዜ ይፈጃል። ኢየሱስ ሲመጣ ዓመታትን አይደለም ጊዜያት፣ ሰከንዶች በቁት። ሰከንዶች ሲበቁት የት ነው? እዛው ስፍራ ላይ እነሱ ያለቀለቁት ውሃ፣ እነሱ የተጠቀሙትን ውሃ ነው የሰጣቸው። ሰዎቹ ይኸውላችሁ ወይን ጠጅ መሆኑ የገባቸው ለአሰላፊዎች አይደለም፣ ለሚጠጡት ነው። Because ሰክረው። ኢየሱስ ያድናል። ይኸውልህ አሰላፊዎች ኢየሱስ የሰጠውን ወይን ጠጅ እያዩ ይገረማል። እንዴት አደረገው? የሚገርምህ እንደኔ አይነት ጠማማ ሐዋርያቶች ነበሩ። እዛ ስፍራ ላይ በሚሆነው ነገር አላመኑትም። ልክ ወይን ጠጁን ካዩ በኋላ እንደዚህ ይላል መጽሐፉ ሲናገር፣ ክብሩንም ገለጠ ይላል፣ ሐዋርያቶችም አመኑት ይላል። አሁን እስራኤላውያን እንዲያምኑ ሙሴ ክብር ነው መገለጥ ያለበት። ያ ማለት በእግዚአብሔር ፊት ሞገስን ስታገኝ ነው ክብር የሚሰጥ። ይችላል። ሞገሱን እግዚአብሔር የሰጠ ሰዓት እስራኤላውያን ምንም ማውራት አልቻሉም። አይታችሁ ከሆነ ስታነቡ እንደዚህ ይላል፣ እኔ ይላል በአንተ ፊት ሞገሴ ማግኘቴ በምን ይታወቃል? እኔ በአንተ ፊት ሞገስ ማግኘቴ ለአሕዛብ አለ በምን ይታወቃል አለ። ችግሬ አለ ለምመራው ህዝብ አይደለም አለ። አሕዛብ ፊት ሞገስ ማግኘቴ ካልታወቀ አለ እንዴት ነው ምመራው አለ። ይችላል። ወደኋላ ስትመለሱ ከዛ ምን ተፈጠረ ስትሉኝ እግዚአብሔር እንደዚህ አለው፣ ሙሴ ሆይ አለው፣ አንዴ ወደኋላ ልመልሳችሁ። እኔ አለ በአንተ ፊት እወጣለሁ አለ። እዚች ጋር ያለ ሚስጥር ላሳያችሁ። እኔ አለ በአንተ ፊት እወጣለሁ። ያ ማለት አንዴ ዴቭ ተነስ፣ ይቅርታና ዴቭ ይሄን ሁሉ ህዝብ ይመራል። ከዛ እግዚአብሔር መጥቶ ዴቭ ሆይ ሲለው አቤት፣ እኔ በአንተ ፊት እወጣለሁ። እኔ በአንተ ፊት እወጣለሁ ማለት በህዝቡ ፊት እኔ አልወጣም፣ እኔ የምወጣው በአንተ ፊት ነው። ኢየሱስ ያድናል። እኔ በአንተ ፊት ስወጣ አለ አንተ በህዝቡ ፊት ትወጣለህ። ኢየሱስ ያድናል። ብዙ ጊዜ ስታዩት ሙሴ ከእግዚአብሔር ሲመጣ የሰውን character ይዞ አይደለም የሚመጣው፣ እንደ አምላክ ሙሴን ያጫውተዋል። Hello፣ ኢየሱስ ያድናል። ብዙ ጊዜ የምንበላው ምንድነው ሲባል እኛ መውጣት ነው የምንፈልገው። አስቀድመን የምንወጣው አካል የለም። ሙሴ በጣም ብልጥ ነው። እግዚአብሔር ሙሴ ጋር መጣና እንደዚህ አለ፣ እኔ በፊት መላእክትን ሰዳለሁ። ኧረ እባክህ 33 ላይ ስታነቡ እኔ መላእክት ከኔ ፊት እንዲወጡ አይደለም የምፈልገው አለው። እኔ የለመድኩት አለው ከአንተ ጋር ያለውን ክብር ነው። ክብር የለመዱ ሰዎች በምታመጣቸው ነገሮች ልጥላቸው አትችልም። እነሱ እይታቸው ክብራቸው ጋር ነው። ኢየሱስ ያድናል። አስቡ፣ እግዚአብሔር አምላክ ሙሴ ጋር መጥቶ 600,000 ህዝብ አለ። አዎ እኔ በእነሱ ፊት አልወጣም ሲል ሙሴ በእግዚአብሔር ፊት ምን ያህል ሞገስ ቢያገኝ ነው? ዳዊት እነዚህ ሰዎች ሁሉ ፊት መጣና እግዚአብሔር ዳዊት አቤት እኔ በአንተ ፊት ነው የምወጣው በእነሱ ፊት አልወጣም ሲል ይታይ። ይህ ማለት ምን ማለት እንደሆነ ልንገራችሁ። እኔ በአንተ ፊት እወጣለሁ፣ አንተ ደግሞ በዚህ ህዝብ ፊት ምን ትላለህ? ትወጣለህ። የዛን ሰዓት ምሰራው አለ በአንተ ፊት ነው፣ አንተስ በህዝቡ ፊት ትሰራለህ እያሉ ኢየሱስ ያድናል። ይኸውላችሁ በምትንቀሳቀሱ እንቅስቃሴዎች መካከል እሱን ስታስቀድሙ በበሽታችሁ ፊት እሱ ይወጣል፣ በችግራችሁ ፊት እሱ ይወጣል። አሜን ነው ወይ? እሱ የወጣ ሰዓት ጥያቄ በሙሉ የት እንደገባ ትረሳለህ። ራእይ ላይ thank you በጣም አመሰግናለሁ። ራእይ ላይ አንብባችኋል። ምዕራፍ 1 ላይ ስታነቡ ዮሐንስ አንድ ነገር ይናገራል። እኔ አለ ፊቱን ያየው ሰዓት እንደ ሞተ ሰው እንኳን የምንድን ነው እንደ ሞተ ሰው የሆንከው ስትለው ክብር የሆነው ማንነት ሲመጣ መገኘትን ያስረሳዋል። ኢየሱስ ያድናል። በባህሪው ክብር የሚባለው ነገር እናንተ ህይወት ላይ ሲመጣ የሚፈጥረው ነገር ላሳያችሁ። እናንተ ጋር መጀመሪያ የነበረውን ክብር አስጥሎ ነው የሚከብረው። ኢየሱስ ያድናል። ሙሴ ጋር እግዚአብሔር ሲመጣ ያደረገውን ጨዋታ ላሳያችሁ። ሙሴ ፊት ላይ የነገሰ ንጉስ ነበር። ንጉሱ ሲመጣ ንጉሱ ወጣ። አልገባችሁ? ይኸውላችሁ እሱ ፊት ላይ የሆነ አላስሄድ ያለው ንጉስ ነበር። ኢየሱስ ያድናል። አንዳንዶቻችሁ አላራምድ ያላችሁ ጊዜያችሁን የገደለው ዛሬ ይሞታል። አሜን ነው ወይ? ከዛ በኋላ በፊቱ ንጉሱ ሲወጣ አንድ ነገር አለ። እኔ በቃ ምንም ምንም አልፈልግም አለ። ዘጸአት 8 ላይ ስታነቡ እኔና ህዝቤ ይላል እግዚአብሔርን እናመልክ ዘንድ ልቀቀን ይላል። አሜን ነው ወይ? ዛሬ ይኸውልህ ችግር ሆኖ ባለቅ ያለው ተቸግሮ ይለቃል። የሙሴን ህይወት በሙሉ ስታዩት በችግር ነው ያስለቀቀው። ሙሴ አንድም ቀን እረፍት ሆኖ አይደለም ያስለቀቀው። አሜን። እግዚአብሔር እናንተ ፊት ላይ ሊወጣ ሲፈልግ ብዙ ችግሮች ከፊታችሁ ይቀድማሉ። የሚገርማችሁ ችግሮች መካከል እናንተና እግዚአብሔር ናችሁ የምትንቀሳቀሱት።
አሜን።
አሜን ነው ወይ? ጨዋታው የሁለታችሁ እንጂ የሶስት ሰው አይደለም። እግዚአብሔር ሲመጣ አንተን ሊያናግር ችግርን ሊያናጋ ነው የሚመጣው። ሙሴ ጋር ሲመጣ እስራኤላውያን ፊት እንደ ጣዖት የቆመውን ሊያናጋ፣ ሙሴን ደግሞ ወደፊት ሊያስሄድ ነው። አሜን ነው ወይ? እስቲ ምህረት በሉ። ይኸውላችሁ ምህረት የሚለው የስሙን ትርጉም ስታዩት ለማይገባው ሰው የተሰጠ ስጦታ። አሜን ነው ወይ? ለማይገባው ሰው የተሰጠው ስጦታ ማለት አንተ ለዛ ነገር ምንም የምትከፍለው ዋጋ የለ፣ ያደረግከው ነገር የለ፣ የደከምከው ድካም የለ፣ የለፋው ልፋት የለ፣ ግን ከአብ ዘንድ የተሰጠ ስጦታ ነው። ኢየሱስ ያለ ባይዚ የፍቅር ትክክለኛውን ትርጉም ስታዩት ትክክለኛው ትርጉም ልጅ መስጠት ነው። ኢየሱስ ያድናል። እንዴት መሰላችሁ? ዘፍጥረት ላይ የመጀመሪያ ጊዜ እግዚአብሔር ፍቅር የሚለውን ቃል የተጠቀመው ይስሐቅና አብርሃም ላይ ነው። ዘፍጥረት ምዕራፍ 22 ላይ ሲጠቀም ምን አለ? አብርሃም ሆይ አለው፣ የምትወደው ልጅህን አለው ይስሐቅን ሰዋልኝ አለው። ይስሐቅን ሊሰዋ አብርሃም ሄደ ይላል። አሜን ነው ወይ? አሜን ነው ወይ? ፍቅር ለካስ መስዋዕት ነው። አዲስ ኪዳን ላይ ስትመጡ ኢየሱስ የሚባለውን አካል ወሰደና ሰዋው። አዲስ ኪዳን ላይ እንዲሰዋ ያደረገው ምስል ፍቅር። አየው፣ ሙሴ ጋር ስትመጣ ፍቅር ግድ ስለሚለው ስለ ህዝቡ ራሱን ይሰዋል። ስለ ህዝቡ በእግዚአብሔር ፊት ይወድቃል። የዛን ሰዓት እግዚአብሔር ህዝቡን ይምረዋል። አሜን ነው ወይ? ኢየሱስ ያድናል። ይኸውላችሁ በጣም ዘፍጥረት ላይ ስታነቡ 22 ላይ የሚገርመኝ ቃል ልንገራችሁ። እሺ፣ ለምን መንፈስ ቅዱስ እንደምትወስደኝ አላውቅም። ስራን ስራ። ኢየሱስ ያድናል። በጣም የሚገርመኝ ቃል ምን መሰላችሁ? ዘፍጥረት ላይ ስታዩ አብርሃም ይላል ወደ ሞሪያን ተራራ ይስሐቅን ሊሰዋው ይዞት ሄደ ይላል። ኢየሱስ ያድናል። ይዞት ሄደና 3 ቀን እዛ ቆየ። በጣም የሚገርማችሁ አብርሃም ይስሐቅን ይዞት አልተመለሰም። መጽሐፉ ተመለሰ አይልም። ገብታችሁ በደንብ አንብቡት። እዛ ስፍራ ላይ ይስሐቅ ሊሰዋ ሲል እግዚአብሔር ኮርማ በግ አሳየው። ኮርማውን በግ ሰዋና አብርሃም ወደዚህ ሲመለስ ሳራ ተጨነቀች። ኢየሱስ ያድናል። Because ፍቅር ያስጨንቃል። ሳራ ተጨነቀች፣ ተጠበበች። ከዛ ተጨንቃ ስትጨርስ አንድ ነገር ሆነች። ይስሐቅን አጣችው። ያለ ይስሐቅ መኖር እንደማትችል ሲገባት እንደዚህ ይላል። ሳራም ይላል ሞተች። ሳራ በሞተች ሰዓት ይላል እንደገና ይስሐቅ መጣ ይላል። ይስሐቅ እዚህኛው ስፍራ ሲመጣ ሳራ የለችም፣ አዘነ። ኢየሱስ ያድናል። ይኸውላችሁ እዚህኛው ስፍራ ላይ እሷ ስትመጣ ካዘነ ምንም ነገር ከሌለ something የሚፈጠር ነገር አለ። እናንተ አንድ ነገር ላገናኝላችሁ። ተራራ ለመውጣት አብርሃም ስንት ቀን ፈጀበት? ኢየሱስ ሲሞት ስንት ቀን የፈጀበት? The moment ሚስጥር ነው። እዚህኛው ስፍራ ላይ ኪዳን እየፈጸመ ነው። አሜን ነው ወይ? አየው፣ 3 ቀን ይስሐቅ እዛ ስፍራ ላይ ተሰቀለ። ልጅ ነው የተሰዋው። አዲስ ኪዳን ላይ ሲመጣ አንደኛ ልጁን ሲሰዋው 3 ቀንና 3 ሌሊት ነው የፈጀው። ያ ማለት ክርስቶስ ፍቅር መሆኑን እየነገረ ነው።
አሜን።
ይችላል። አሜን ነው ወይ? ከዛ በኋላ በጣም በጣም የሚገርማችሁ ይስሐቅ አልተጽናናም። ይስሐቅ የተጽናናው ምዕራፍ 4 ላይ ነው የምታገኙት። ሚስቱን ይዘው መጡለት። Because ሙሽራችን ኢየሱስ ይመጣል። እያንዳንዱን ቃል ስታብራራ something አታብራራው። እሺ፣ አንድ ሚስጥር ላሳያችሁ። ኢየሱስ ሙሽራችን ነው። አሜን ነው ወይ? አሁን ምን ጠብቆ ሙሽራ እንዳለ አስቡት። የለም እንዴ? ሙሽራችን ማን ነው? እዚህ ምድር ላይ ኢየሱስ ሲመጣ ሙሽራውን ሊያዘጋጅ ነው የመጣው። ከዛ አብርሃም እንደዚህ አለ፣ እድሜው አረጀ ሲል እንደዚህ ለልጄ ለይስሐቅ አለ ሂድና አለ ሚስት ይዘለት ና አለ። ኢየሱስ ወደዚህ ምድር ልጁን ሲልክ እንደዚህ አለ፣ ሂድና አለ ዓለም ኃጢአት ውስጥ ያሉ ልጆችን አለ አንተን እሰውሃለሁ ይዘህልኝ ትመጣለህ አለ። የዛን ሰዓት እግዚአብሔር አንድ ነገር አደረገ። ሲኦል ገባና ይዟቸው ወጣ። ኢየሱስ ያድናል። መስቀል ላይ ሞተ ትላለህ። ሞቶ ሲነሳ ይዟቸው ነው የተነሳው። አሜን ነው ወይ? Because አንድ ነገር ላሳያችሁ። የተጽናናው በልጁ በኩል ነው። ኢየሱስ በእኛ አብ ልጁን ልኮ ነው የተጽናናው። ኢየሱስ ያድናል። አብርሃም ለይስሐቅ ሚስት እንዲያመጣ ላከ። ሚስት ይዞ ሲመጣ ይላል ይስሐቅ ሚስቷን ይዟት ገባ ይላል። ተጽናና ይላል። አሜን ነው ወይ? Because ኢየሱስ ሙሽራው እኛን ሲያገኝ ነው መጽናናት የሚችለው።
አሜን አሜን።
በሉ። ኢየሱስ ያድናል። እናንተ life ላይ ኢየሱስ መገለጽ የምትጠብቀው by the way ሙሽራው ነው። ይስሐቅ ይላል ቆሞ ይጠብቅ ነበር ይላል። እየጠበቀ ሳለ ይላል ሚስቱ መጣች። ስትመጣ ሚስቱ አይታ ወረደች ይላል። ከፈረስ ነው የወረደችው። አየው፣ ኢየሱስ ልጆችን ሊያድን ሲፈልግ ከዙፋኑ ነው የወረደው።
ሙሽራው ሊቀበል ሲመጣ ከተቀመጠበት ስፍራ ይወርዳል። Because ምህረት ኢየሱስ እዚህ ምድር ላይ ሊሰራ የመጣበት ዓላማው ምንም ነገር አይደለም፣ ምህረት ብቻ። አሜን ነው ወይ? ኢየሱስ ያድናል። በዚህ አንድ ነገር ልንገራችሁ። አዳም ለብዙ ሰዎች ሲኦል ገብቷል። ለብዙ ሰዎች፣ እስኪ ለብዙ ሰዎች በሉ። መጽሐፍ ቅዱስ ሲናገር እንደዚህ ይላል። እግዚአብሔርም ይላል አዳምን ይላል የበግ ቁርበት አመጥቶ አለበሰው ይላል። ከየት አመጣው? ከየት አመጣው? ለምን መሰለ? የበግ ቁርበት ያለ ስርየት የለም። Because አዲስ ኪዳን ላይ ዮሐንስ ወንጌል ላይ ስታየው የበጎች እረኛ ይላል። በጉ ነው የታረደው። ለዛ ነው መጽሐፍ ሲናገር ይላል እንደሚነዳ ጠቦት ይላል አፉን አልከፈተም። ኢየሱስ መጣና ከዘመን በኋላ የሚመጣውን ነገር አለበሰውና ሰውየውን ካለበት ስፍራ ወጣ። ኢየሱስ ያድናል። This year ዛሬ ካላችሁበት ስፍራ ያ ደሙ ኃይል ያወጣችኋል። ያ ደም ዛሬም ትኩስ ነው። አላረጀህ፣ አልቀዘቀዘህ፣ አልበረደህ። ዛሬም በኃይል ይሰራል። ይችላል። አንድ ሚስጥር ልንገራችሁ። መጽሐፍ ቅዱስን ስታነቡ አሮሚክኑም የሂብሩንም አንብቡት፣ ይጠቅማችሁ። ኢየሱስ ያድናል። በጣም የሂብሩን ቃል ሳነቡ በቃ በጣም ነው ደስ የሚለኝ። ለምን ስትሉ አልተደባለቀ፣ አልተበረዘ፣ ፊት ለፊት ያበራላችኋል። ኢየሱስ ያድናል። ፍቅር የሚለውን ነገር የሚናገረው እሱ ክፍል ነው። ኢየሱስ ያድናል። እስቲ እግዚአብሔር በሉ፣ ፍቅር ነው በሉ፣ ፍቅር ደግሞ በሉ ምህረትን በሉ ያደርጋል በሉ። ታውቃላችሁ በብሉይ ኪዳን ጊዜ እግዚአብሔር ያለ ደም ፍሰት ምናምን ምንም ነገር አያደርግም። ሙሴ ጋር ሲመጣ ግን መስዋዕት አይፈልግም። ሙሴ ሲሰዋ ታየው። ይሄን ህዝብ ይላል ካላወጣ እኔን አታውጣኝ ይላል። ይሄ ህዝብ እኔ ስወጣ አብሮኝ ይወጣል። ኢየሱስ ያድናል። እናንተ እዚህ ምድር ላይ መኖራችሁ ለእግዚአብሔር ለመልስ ነው እንጂ ለሌላ አይደለም። ይሄ mic ጥቅሙ ምንድን ነው? ድምፄን በኃይል እንድትሰሙ ነው አይደል? እዚህ ምድር ላይ የተፈጠራችሁት የእግዚአብሔር ድምጾች እንድትሆኑ፣ ድምጻችሁ እንዲወጣ እግዚአብሔር በእናንተ እንዲያስተላልፍ ይችላል። ሌላ ምንም አላደረገም። ኢየሱስ ልጁን ላከና ኃጢአተኛ ነበር፣ ኃጢአትን አነሳ። እሱ ኃጢአተኛው ነው። ኢየሱስ ያድናል። አስበው፣ ብሉይ ኪዳን ጊዜ አንድ የሚደረግ ስርዓት ልንገርህ። ሙሴ ጋር ሲመጣ ያልሰራው ምንድን ነው የሚደረገው ስትል እዚህ ጋር እግዚአብሔር አለ፣ እዚህ ጋር ሙሴ አለ። ካህናት፣ ሙሴ ካህን ነው አይደል? ቤተ መቅደስ ሲገባ ሙሴ something ይዞ ሲገባ አታይ። ሌላው ካህን ግን በሙሉ ሲገባ ይዞ ነው የሚገባው። የበግ ደም ይዞ ነው የሚገባው። ሙሴ ሲገባ ራሱ ነው የሚገባው። ከዛ ሙሴን ምንድነው ስትለኝ ፊቱ ተቀይሯል። ምህረቱ ውስጥ ገብቷል። ኢየሱስ ያድናል። የእግዚአብሔርን ድምፅ መስማት የጀመርክ ሰዓት፣ voice ኡን የጀመርክ ሰዓት እንደዛ ነው የምትሆነው። ስትሞት እንኳን አስፈቅዶ ነው የሚገልህ። ሙሴን እንደዚህ አለው፣ ሙሴ ሆይ አለው ወደዛች ተራራ ትሄድና ትሞታለህ። ኢየሱስ ያድናል። ያ ማለት ሙሴ ፈቃዱን ካልሰማ ለመሞት ይችላል፣ ግን ፈቃዱን ስለሚታዘዝ አብሮት ሄደ። እሺ ይችላል።
ይችላል።
አሟሟታችሁና አቀባበራችሁ በመላእክት እጅ ይሁን። ሙሴን ሰው ቀበሩ አይልም፣ መላእክቶች ወሰዱና ቀበሩት ይላል። Something መላእክት አንተን እንዲቀብር የሚያደርጉ ምህረት ብቻ። መላእክቶች የቀብር ሰዓት የተገለጡት የቀብር ቦታ ላይ የት ነው ብትለኝ አዲስ ኪዳን ላይ። ኢየሱስ ሞተ ይላል፣ ተቀበረ። እዛ ስፍራ ላይ።